የድራማው መጨረሻ ተከወነ፣ ተበላ ብሩ። አንድ ሁለት ሶስት part ተሄደ። አሁን መጨረሻ ላይ surprise ሊሰጣጥ ነው። እውነታችሁን ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እኔ አልሐምዱሊላህ ሰላም ነኝ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡ። ነባሩ share፣ comment፣ ሀሳብ አስተያየት ለምትሰጡ ከልብ እናመሰግናለን። እውነት ነው የምላችሁ ማለት ነው። ብዙ ተመልካቹ በነገራችን ላይ ማለት ነው እኛ እውነት ተናጋሪዎችን ለማሸማቀቅ ትሞክራላችሁ። ግን እነዚህ ትልልቅ ዩቲዩበሮች ውሸታሞች የውሸት prank ሲያደርጉ እነሱማ ትክክል ነው ያላቸው። እኛማ ውሸት ሁሌ ከእናንተ የምንደብቀው ነገር አለ፣ እኛ ትንንሽ ዩቲዩበሮችን። እናንተ ግን ሌላ idea የላችሁም? ለምንድን ነው በራሳችሁ idea የማትመጡት? አመዳም ቤት ቁጭ ምን idea ላመጣልሽ ትፈልጊያለሽ? ምግብ ማየት አትፈልጉም። እናንተ የምትፈልጉ ሁሌ ስድብ ነው፣ ሁሌ የሚጨማለቅ ነው፣ ሁሌ ሴትና ወንድ ተጋጭቶ የሚመጣ ነው። ባሌን ነው አላመጣም ልትወስዱ ለምንድን ነው ማሳያችሁ? አላሳይም። ይሄ ነው idea እናንተ የምትፈልጉ። አላሳይም። ዛሬ ምን ትሉ? ሶፊያ እና ቶፊቅ እንግዲህ ከዚህ በፊት ማሬና አፈቀርኩት ብላ ጠጣሁ መርዝ ለሱ ብዬ ብላ መጨረሻ ላይ ምን ብላ መጣች? ይቅርታ እስካሁን ድረስ አድርገው የነበረው የውሸት ነበረ። ሲጀመር እኮ እኛም አላመንም ነበር። ቶፊቅ ከዚህ በፊት ከሁሉም ሰው ጋር የሚሰራው prank ኦች ውሸት እንደነበሩ እኮ ራሱ ተናግሯል። እና ይህን ያህል የህዝብ ንቀት ማለት ነው። ግን የንቀታችሁ ንቀት ይቅርታ ጠይቃችሁ አሁን ላይ ደግሞ እየተመጻደቃችሁ የምትመጡት ነገር በጣም ነው የሚያስገርመኝና በዚህ አጋጣሚ መናገር የምፈልገው ማለት ነው ተመልካች ማለት subscribe ሳታደርጉ comment ሀሳብ ለምትሰጡ፣ like ሳታደርጉ አውራጣት ሳይኖራችሁ ደብዳቤ የምትጽፉ ማለት ነው ለእኛ መልስ አታጡም አይደል? እኛ ስትናገሩ እኛ ለእኛ ስድብ የትም ይመጣላችኋል። የትም የተቆላ እናት አባቶቻችን አይቀሩ፣ እምነታችን አይቀሩ ስትሰድቡን ማለት ነው። እነሱን ግን ውሸት የመጣው ግን ትክክል ስታዝኑ ስታለቅሱ የነበራችሁ ማለት ነው። ዛሬ ላይ ግን ይቅርታ የውሸታችን ነው ብለው ሲመጡ ምን ተሰማችሁ? ለምንድን ነው እኛ እንዳንሰራ እኛን ማሸማቀቅ የምትፈልጉ? ለምንድን አልገባኝም። እናንተ የምትፈልጉ ሌባ አጭበርባሪውን ነው እንጂ እውነተኛ ሀቅ የሚናገረው social media እንዲታይ አትፈልጉም። አሁን እኔ ማለት ነው ስትፈልጉ ስምሽን ቀይሪ አንቺ ብሎ የዋህ ትሉኛላችሁ። ስትፈልጊ ምንም አትሉ ነገር አላችሁ እንዴ? ስሜ የዋህ ሆነ ማለት ልቤም የዋህ ነው ማለት ነው። እናንተ እኔ እኮ ፈልጄው ወድጄው፣ በነገራችን ላይ ዩቲዩብ ቻናሌ ብቻ አይደለም ፌስቡክ ላይ ራሱ ብትሄዱ የዋህ ምን ይሆናል ነው የሚለው ስሜ። በነገራችን ላይ አዲስ አይደለም ለእኔ ማለት ነው። ሁሌ ዩቲዩብ ቻናሌ የዋህ የዋህ የዋህ፣ ቲክቶክም እንደዛ የዋህ ነው የሚለው። ስለዚህ እኔ ላደረግኩት እናንተ ምን አስጨነቃችሁ? እቺ ፍልቅልቅ ውብ የመሰለች ቆንጅዬ ሀቅ ተናጋሪ ለማሸማቀቅ የፈለጋችሁትን። በነገራችን ላይ ምርጥ block የሚባል ነገር አለ። እንዲሁ እኔ መልፋታችሁ ነው እንጂ መጣችሁ አፋችሁን ከፍታችሁ comment ኣችሁ ሳይነበብላችሁ መቅረቱ ነው እንጂ እኔ እኮ block አደርጋችኋለሁ። አላዳምጣችሁም። ውስጥ ብገባ ያለ block ያለ ብዛት እኔ ተሳዳቢ ሰው አላስተናግድም። እናንተ የምትፈልጉ ውሸት የሚያስመስልላችሁ ዩቲዩብ ቻናል ከፍተው አድናቂ ነን ብለው በአድናቂ ስም profile አድርገው ቪዲዮ ለቀው ዩቲዩብ ቻናሉን እስከ 50 ሺና እስከ 70 ሺህ የሚሸጡት የሩታም የአብርሽም የጽጌ የማንም ይሁኑ አድናቂ ሁነው ዩቲዩብ ቻናል እየተሸጠ ያለ እነሱ ትክክል ናቸው። የሚያሽቋልጡት አሽቃባጮች ነው። የዋህ ግን ትክክል የሰራውን ትክክል አይደለም፣ እውነት የሰራው እውነት አይደለም ብዬ ሀሳብ አስተያየት ስሰጥ አንቺ ስማቱ ይሄ ምን አባሽ አገባሽ አንቺ ቅናታም ምናምን። ሲጀመር እኔን ብትከታተሉኝ ከሀ እስከ ፐ እንደኔ እውነት የሚናገር ዩቲዩብ የለም። አላሽቋልጥ አላሽቃብጥ፣ እውነት ከመናገር ወደኋላ አልልም። አሁንም ቢሆን ወዳት አለው ያልኳትን ሰው ሀሳብ አስተያየት አትስጡ፣ እኛ የምንወዳትን ሰው ሀሳብ አስተያየት አትስጭ የምትሉ ሰዎች አሁንም ለሁለተኛ ጊዜ ነው ቪዲዮ የምሰራላችሁ። Subscribe ኣችሁን አንስታችሁ መሄድ ትችላላችሁ። እኔም ብታውቁኝ ወይም ብትረዱ ዛሬ ላይ 70 ሺና 50 ሺህ subscribe 100,000 subscribe ያላቸው እውነት ያላቸው፣ እኛ ግን 20 ሺህ 24 ሺህ ምናምን 10 ሺህ ያለን ውሸት ተናጋሪ ነን። ግን ሀቅ ያለ ከኛ ከትንንሾች ዩቲዩበሮች ነን። ከሀ እስከ ፐ አዳምጠን ሙሉ ከሙሉ አይተን ነው ለእናንተ መልስ የምንሰጣችሁ። ሲጀምር እኔ ቪዲዮ አይቼ ሰምቼ እንጂ ዝም ብዬ አልፈርድም። ከዛ በኋላ ያ ስህተተኛ ሆኖ ካገኘሁት ከተጎጁ ጎን እቆማለሁ። ስሰድባ ብቆይም ከተጎዳች ከዛች ልጅ ጎን እቆማለሁ።
ይሄ ነው ዩቲዩብ ህግና ደንቡን ካልገባችሁ። ግን እኔ የከሌ ደጋፊ ነኝ። አሁን እኔ በፍቅርዬ ስም profile አድርጌ ዩቲዩብ ቻናል ከፍቼ ያ ዩቲዩብ ቻናል ፍቅርዬን ጥሩም ለበሰች መጥፎም ለበሰች እሰይ እሰይ እያልኩ subscribe አጠራቅሜ ብሸጠው ምን ትርጉም አለው? እኔ ለእሷ ምን ውለታ ዋልኩላት? ምንም ትርጉም የለውም። ስህተቷን እንደ ስህተቷ ካልነገርኳት፣ ጥሩ ስትሰራ እንደ ጥሩነቷ ካልነገርኳት ይሄ አድናቂ አይባልም። ገባችሁ? ስለዚህ እኔ አብርሽና ሩታም እኔ ከፍቅር በፊት አብርሽና ሩታም አሉ። አብርሽና ሩታ ለሁሉም ለመዳም ቅመም እንድንሰራ ገበያ የከፈቱልን፣ ዛሬ ላይ እንድንንቀሳቀስ ያደረጉን ባለውለታችን እነሱ ናቸው። ለምን ይዋሻል? እነሱ አሁን ስህተት ሲሰሩ በዳኒ እነ ዳኒ እና እነ ጽጌ መጥተው እንደዛ ሲያደርጓቸው ስሰራ የነበረ ስህተታቸው እንደ ስህተታቸው ሆኖ ውሸት አትዋሹ፣ እናንተ ስትሰሩ ነው የሚያምርባችሁ፣ ሌላ ሰው ጣልቃ አታስገቡ፣ አንተ የዋህ ነህ ብዬ ስመክር ምክር አዘሎች ነገሮች በእኔ በዩቲዩብ ቻናል ነው የሚተላለፈው። እኔ ልብለጥ አልልም። እኔ አሽቋልጬ፣ እኔ king ብዬ፣ እኔ family ብዬ መጥቼ እኔ የምነግራችሁ እኔ ከዚህ አብርሽ ከቤታቸው ሂዶ ተሰቅሎ የአብርሽ አድናቂ ነን ብሎ የእንትናን ማነው ስሟ የሩታን የ100 ኬክ የቆረሱበት ቤት ዩቲዩብ ቻናል የ24,000 subscribe ያለው 50,000 ነው የተሸጠው። የአብርሽ ደጋፊ የሆነችው ማለት ነው። አሁን ደግሞ በአዲስ ፍሮሬና ነው የምትባለው። በእሷ ደግሞ ሙሉ ቻናሏ እየተፖሰተ አሁን ላይ ደግሞ subscribe ኡ ላይ ደርሷል። አድናቂ ነኝ እያሉ ማለት ነው። እኛ ግን በራሳችን በማንነታችን ካሜራ ጀርባ ሳንሆን ካሜራ ፊት ሆነን ሀሳብ አስተያየት የምንሰጠውን ሰዎች ካሜራ ጀርባ ያሉ ውሸት ተናጋሪዎችን እያደነቃችሁ እኛ ካሜራ ፊት ያለነውን ለማሸማቀቅ የምታደርጉት ጥረት መቼም አይሳካላችሁም። እኔ በነገራችን ላይ እናንተ ስለተናገራችሁ አይደለም እንደዚህ የምናገረው ማለት ነው። ግን ለሰው ልጅ ክብር ካላችሁ እኛ በአካል ያለነው እኔ እንደራሴ እኔ ጥፋት አለብኝ ብዬ እኔ የተነገረውን ነው የምናገረው። ፈጥሬ እስካሁን ድረስ የፈለሰፍኩት እከሌን አፈቀርኩ ብዬ አልወጣው፣ እከሌ እኔን ያፈቅረኛል ብዬ እከሌ እከሌ ያላልኩ፣ ልክ በሰሩት ልክ ነው ሀሳብ እየሰጠው ያለ። ዛሬም ቶፊቅና ማሬና ከዚህ በፊት ሲሰሩ በነበረው ቪዲዮ ውሸት እንደነበረ ስሰራ ነበር። አሁን ላይ ደግሞ መጣ ይቅርታ ጠየቀች። ይቅርታ ጠየቀችም፣ ግን ይህን ያህል በህዝብ ላይ ቀልድ፣ በህዝብ ላይ ቁማር ምን ያህል ጥቅም እንደሚያገኙ ባላውቅም ልላችሁ አልችልም። አውቃለሁ ጥቅም ስላለው ነው። ራሳችሁን ዝቅ አድርገው። እኔ ግን ራሴን ዝቅ ባድርግ ዛሬ ላይ ትደርሳለሁ። ግን ለምን ብዬ ራሴን ዝቅ አደርጋለሁ? ለምን አሽቃብጣለሁ? ለምን ማለት ለምን የውሸት ወዳጅ እሆናለሁ? እውነቱን ተናግሬ ከመሸበት ባድ ምክንያቱም የኔ ምላስ ውሸት የተናገርኳት ነገ ተጠያቂ ስለሚያደርገኝ ማለት ነው። እና እባካችሁ እኛ የምንናገረው እናንተም ተናገራችሁ፣ ሌሏም ተናገረ፣ አንዳንድ ተስማምተን ብንሰራ ብዬ ነው የማምነው። ምክንያቱም ዛሬ ላይ ውሸት ነገሰ፣ እውነት ግን እኛ እነዋህ ሊጠፉ ነው። ስለዚህ እባካችሁ እውነት እባካችሁ የዋህ በእርግጥ አጠፋም። ስለዚህ ማድነቅ ያለባችሁ እናንተ ውሸት የሚናገረውን እንጂ እውነት የሚናገረውን በቃ መሳደብ አለባችሁ በ comment እንደፈለጋችሁ አእምሮ። እነሱማ ህዝብ ኢትዮጵያን ያሉ የመዳም ቅመሞች ግን እየተሸማቀቁ ምንም ነገር እንዳያዩ፣ ምንም ነገር እንዳያደርጉ፣ የማንንም ዩቲዩብ አመጠው እንዳይሰሩ፣ በቃ አንቺ ካልወደድሻት ለምን ትሰሪያለሽ? ዝም ብለሽ ታያት እንደፈለጋት ትሁን። ሰው እስከ ወደድኩት ድረስ ሀሳብ አስተያየት መስጠት መብት አለኝ። እናንተም የመስጠት መብት አላችሁ፣ ያለ መስጠት መብት ደግሞ አላችሁ። አላስገደድኳችሁም። ፈልጋችሁና ወዳችሁ like ና subscribe ካላደረጋችሁ ለስድብ ለምን comment ትጽፋላችሁ? Comment አትጻፉ ለስድብ። ስለዚህ እኔም subscribe ሳያደርግ comment ለሚያደርገኝ ምርጥ block የሚባል ነገር አለ፣ block አበላችኋለሁ እውነት። ስለዚህ ብንከባበር ባይ ነኝ። ስለዚህ አክብሩኝ። የምታከብሩኝ ደግሞ አላችሁ፣ የምትወዱኝ ደግሞ እውነት ነው የምላችሁ። አንዳንድ comment ስትጽፉ ሀቅ ተናጋሪ እንዴት እንደምወድሽ የምትሉ እህቶች አላችሁ። እኔ በጣም ነው የምወዳችሁ። በነገራችን ላይ ቪዲዮን የተመለከተ እኔ ለማንም እንደማልደግፍ ማንንም እንደማላስበልጥ እኩል ነው የማየው። እኔ ከዚህ social media ላይ ማንም የእናቴ ልጅ የለም። ስለዚህ እኩል ነው የማያቸው። እኩል በሰሩት ስራ ልክ ነው ሀሳብ አስተያየት እየሰጠዋቸው ያለ። ስለዚህ እናንተ ደግሞ እዚህ social media ላይ ስታዩኝ ከሌላው ከሚናገረው ለየት ብዬ ካለው የዋህ ይሄ ትክክል አይደለሽም፣ ይህንን አስተካኪ ብላችሁ ካላችሁኝ እኔ ምንም የማላስተካክለው ነገር የለም። ሰው ነኝ፣ እሳሳታለሁ፣ ግን አስተካክላለሁ። ግን ስህተቴ ምንድን ነው ብዬ ማመን አለብኝ። ምንድን ነው እኔ ተመልሼ ከእናንተ ቪዲዮን ከመልቀቄ በፊት ቪዲዮዬን ስለማየው ማለት ነው ስህተት ይኖራል ብዬ ስለማላስበው፣ ምክንያቱም ሀቁ ስለምናገር ሀቁን ደግሞ እናንተ መቀበል አትፈልጉም እና እኔ ምን ላድርጋችሁ? አሁንም ከመናገር ወደኋላ ስለማልን ተመልካቾቼ የምትወዱኝ ባላችሁበት አላህ ይውደዳችሁ። Like እና subscribe ቢያንስ እንኳን 30,000 አስገቡኝ፣ እውነት 30,000 አስገቡኝ አስገቡኝ ለማለት ነው። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።